እሺ፣ ጌታ ይባርካችሁ ወገኖች። እንግዲህ በቀደም ለታ ስንነጋገር እንደነበረው ማለት ነው፣ ኢካቦድ ነው በምዕራፍ 4 ላይ ማለት ነው፣ የፊንሃስ ሚስት ኤሊ በመሞቱ ምክንያት ኢካቦድ ወይንም ደግሞ ክብር ለቀቀ ከእስራኤል ብላ ልጅ እንደተወለደ ይሄንን ተነጋግረን ነው ጨርሰን የነበረው። ግን አሁን እንግዲህ በእውነት ክብር ለቋል ወይ ነው ጥያቄው። አሁን ክብር ማለት እንግዲህ የእግዚአብሔር የኪዳኑ ታቦት ነው ከተባለ ክብር ለቀቀ ወይ የሚለውን ነገር አሁን እሱን እናያለን። እና በሌላ በኩል ደግሞ እንግዲህ ያን ያክል ኤሊ በጣም በጣም ቅናት አድሮበት የኪዳኑ ታቦት ጉዳይ ተማረከ ሲባል ያን ያህል ሕይወቱን ሁሉ እስከ ማጣት ድረስ ነው የደረሰው። በጣም ከፍተኛ zeal ነው። በሌላ በኩል ደግሞ ህዝቡም ቢሆን በጣም አዝኗል። አዝኖ ግን አሁን ከዳን እስከ ቤርሳቤህ ድረስ ተነስቶ የቀና ሰው አለ አይደለም፣ ያን ያህል ቅናት የነበረው፣ ለእግዚአብሔር ቅናት የነበረው እንዲህ አይነት በሚሆንበት ጊዜ ያለ የሌለ አቅሙን፣ ጉልበቱን፣ ችሎታውን ሁሉ አሰባስቦ ተስማምቶ ያንን ክብር የሆነውን ነገር ማስመለስ በጣም ያስፈልግ ነበረ። እዚህ ጋር ግን ምንም የሆነ ነገር የለም። ምናልባት ለማለቃቀስ አስችሏቸዋል። አልቅሰዋል፣ አዝነዋል። ከዚህ በላይ ግን የሄዱት ነገር የለም። ነገር ግን ያው ከተማረከ ተማረከ ነው። ይሄ ቀላል ነገር አይደለም። እንግዲህ ያን ያህል ህይወታቸውን የሚያሰጥ ከሆነ እንዴት አልቅሶ ብቻ ዝም ይባላል? ግን አልቅሰው ዝም ነው ያሉት። እና በሌላ በኩል ደግሞ ፍልስጤማውያኖች ከአቤኔዘር ነው የሚለው፣ እንግዲህ ከአቤኔዘር ጦርነቱ ይደረግ ከነበረበት ቦታ ሁለቱ የኤሊ ልጆች አፍኒንና ፊንሃስ ይዘውት ከነበረበት፣ እንግዲህ የተገኘው ከዚህ አካባቢ ነው መሆን ያለበት፣ ከአቤኔዘር ማለት ነው። ከዚህ አካባቢ ነው ይሄ ነው የኪዳኑን ታቦት የወሰዱት ብሎ ነው የሚናገሩ። እና ፍልስጤማውያኖች እንደምታውቁት ከአሁን ቀደም እንደተነጋገርነው አምስት ከተሞች ናቸው ያሏቸው ማለት ነው። አምስት ከተሞች ናቸው ያሏቸው። እንዴት እንደመጡ ተነጋግረናል። ፍልስጤሞች ከየት እንደመጡ ከአሁን ቀደም ተነጋግረናል። እና አምስት አለቆች አሉ። አምስቱ አለቆች ደግሞ በአምስቱም የፍልስጤም ከተማ ውስጥ ነው ያሉት። እና በዚህ በአምስቱም የፍልስጤም ከተማዎች ውስጥ ደግሞ እንግዲህ አለቆች ናቸው ያሉት። ከዚያ ከሁሉም ደግሞ አሁን የመጀመሪያው የሚባለው ይዘውት የሄዱት የኪዳኑን ታቦት አዛጦን ማለት ነው። አዛጦን የሚባለው ማለት ነው። ይሄ አዛጦን የሚባለው ደግሞ እንደው ትንሽ ለማስታወስ ማለት ነው። ይሄ መጀመሪያ በሐዋርያ ስራ ምዕራፍ ስንት ነው? ምዕራፍ 8 ቁጥር 40 ላይ ማለት ነው። አንድ ኢትዮጵያዊ ጃንደረባው ነው ወደዚህ ወደ ኢየሩሳሌም ሄዶ የኢሳይያስን መጽሐፍ ያነብ በነበረ ጊዜ የእግዚአብሔር መንፈስ ፊልጶስን ተናግሮት የነቢዩን ኢሳይያስን መልእክት እንደፈታለት አይተናል። እና ከዚያ በኋላ ወደ አዛጦን ሄደ ብሎ የተናገረው ያ ማለት ነው፣ እዚያ ቦታ ማለት ነው። ስለዚህ አዛጦን እዚህ ነው የኪዳኑ ታቦት ይዘውት የሄዱት ወደዚህ ወደ አዛጦን በሚባለው ነው። ይሄ አዛጦን ታዲያ የዳጎን ትልቁ የጣዖት ማምለኪያ የሚመለክበት ቤት የእሱ መቅደስ ማለት ነው። የዳጎን መቅደስ ያለበት ማለት ነው። እዚያ ነው የሚመለክበት። ስለዚህ አሁን የኪዳኑን ታቦት የሚያስቀምጡት እዚህ አዛጦን ውስጥ ባለው በዳጎን ቤተ መቅደስ ውስጥ ነው። እና ደግሞ በዚያን ዘመን ማለት ነው፣ በተለይም በዚያን ዘመን ምንድነው ጣዖቶች አሏቸው። እና ጣዖቶቻቸው ጦርነት ሲደረግ በሁለት ሀገሮች መካከል፣ በሁለት ወገኖች መካከል ጦርነት ቢደረግ፣ ህዝብና ህዝብ ጦርነት ቢያደርግም እንኳን ለጦርነቱ አሸናፊ ወይም ተሸናፊ credit የሚሰጠው ጣዖቶቹ ናቸው። ስለዚህ አሁን በዚህ ጉዳይ ላይ የእስራኤል አምላክ ተሸንፏል፣ ዳጎን ደግሞ አሸንፏል የሚል አስተሳሰብ አመለካከት ስላላቸው ነው ይሄንን የዚህ የኪዳኑን ታቦት ወደ ዳጎን ጋር ያደረጉት ማለት ነው። በሌላ በኩል ደግሞ እነሱ ጣዖትን የሚያመልኩ ስለሆነ፣ የመሳካት ስለሆነ ማለት ነው። የመሳካት የተለያዩ ጣዖቶች አሏቸው። አንዱ ሰው ብዙ ብዙ ጣዖቶች ሊኖሩት ይችላሉ። የተለያየ። አሁን ይሄ ዳጎን የሚባለው በዓል የሚባል አምላክ አለ። የእሱ አባት ነው የሚባል። አስታሮት አለች። አስታሮት ደግሞ የበዓል ሚስት ናት የሚባል ነው። ግን አሁን ይሄ ዳጎን ምልክቱ ከወገቡ በታች አሳ፣ ከወገቡ በላይ ሰው የሆነ ምስል ነው። እና ይሄ ምንድነው? ጥሩ ምርታማ እንዲሆኑ የሚያደርግ አምላክ ነው። አብዛኛው በዚያን ዘመን ማለት ነው፣ በዚህ በመካከለኛው ምስራቅ አካባቢ በጣም dominate የሚያደርገው ይሄ ዳጎን አምላክ ነው። በሶሪያ ማለት ነው፣ በባቢሎን ሁሉ ሳይቀር ትልቁ አምላክ የሚባለው ይሄ ዳጎን እና በጣም በጣም የታወቀ አምላክ ነው፣ ጣዖት ነው። እና ስለዚህ አሁን እያንዳንዱ ይጠቅማል የሚባለው፣ ይጠቅማል፣ ይበጃል የሚሉትን አማልክት ነው የሚይዙት። ስለዚህ አሁን ቢሸነፍም እንኳን የእስራኤል አምላክ ከአሁን ቀደም በግብጽ ያደረገውን ነገር አይተዋል። እንዴት እንደረዳቸው፣ እንዴት እንደሚያሻግራቸው አይተዋል። ስለዚህ አሁን ከዳጎን ጎን አንደኛ ተሸናፊ ነው። በሁለተኛ ደረጃ ደግሞ ከተሸናፊነቱ ጎን በተጨማሪ ለሌላ እድል ሊጠቅማቸው ስለሚችል ተጨማሪ ጣዖት አድርገው ነው ያስቀመጡት። ግን ተሸናፊ ሆኖ ሁለተኛ ጣዖት ማለት ነው። የትኛው ምንድነው? የኪዳኑ ታቦት ማለት ነው። እንግዲህ በመጽሐፉ ላይ ምንም የተገለጸ ነገር የለም። ውስጡ ያለው ምንም ነገር የለም። ውስጡ ያለው አንደኛ የሙሴ በሲና ተራራ የተቀበለው በእግዚአብሔር ጣት የተጻፈው ጽሑፍ ነው። ሌላኛው ደግሞ መና፣ የመና መሶብ ነው ያለው። በሌላ በኩል ደግሞ የአሮን በትር የሚባለው ነው ያለው። እነዚህ ሶስት ነገሮች ብቻ ናቸው። እና ከላይ ደግሞ የኪሩቤል ማለት ነው የሚሸፍኑ ከወርቅ የተሰሩ ኪሩቤል ምልክት ነው ያለው። እና ላዩ በወርቅ የተለበጠ ሳጥን ነው። It's nothing፣ በቃ ሳጥን ነው። ይሄ ነው ያለበት። ሌላ ምንም ነገር የለም። አሁን እነዚህ ፍልስጤሞች ደግሞ ይሄ ውስጡ ምን እንደሆነ አዩ የሚል ነገር ምንም ነገር የለም። መጽሐፍ ቅዱሱ አልተናገረም፣ አይናገርም። ሊያዩት የሚችሉት ምንድን ነው? ፊት ለፊቱ ነው። ፊት ለፊቱ በወርቅ የተለበጠ ነው። እንደገና ደግሞ ሁለት በግራና በቀኝ የኪሩቤል አሉ። በመካከሉ የምህረት ወንበር ወይንም እግዚአብሔር በኪሩቤሉ መካከል የሚያይበት ባዶ ነገር ነው ያለው። ምንም ነገር የለም። ስለዚህ ይሄንን ነው ተሸክመው ወደ ዳጎን ቤተ መቅደስ ያስገቡት ማለት ነው። አሁን ከዚህ በኋላ ተመልከቱ። አሁን እንግዲህ እግዚአብሔር እስራኤላውያኖች ያውቁታል። ግን ተመልከቱ፣ ይሄ የተሰራው ሰው የሰራው እንደሆነ እወቁ። ሰው ነው የሰራው፣ ባስልኤል ነው የሰራው። ሳጥን ነው፣ ውስጡ ያሉት ጽሁፎች ናቸው። ከላይ ያለው በወርቅ የተለበጠ ነው። የኪዳን ታቦት ነው። ይሄ ምልክት ነው። It is nothing፣ ምንም ነገር የለውም። ይሄ ብቻ ነው ያለው። አሁን እነሱ እንደ ትልቅ ነገር አድርገው ማለት ነው፣ ትልቅ ነገር አድርገው እግዚአብሔርን ሳይጠይቁ በራሳቸው ፈቃድ አንቀሳቅሰው ያደረጉት ነገር ነው። አሁን ተማርኳል። ከተማረከም በኋላ ምንም ያደረጉት ነገር የለም። ከዚያ ውጪ ከማዘን ውጪ ያደረጉት ነገር ምንም ነገር የለም። ይሄ ነገር ሆኗል። Okay፣ አሁን ይሄ በእነሱ ሀዘን ነው። እነዚያኛዎቹ ደግሞ በጣም ደስ ብሏቸዋል። ፍልስጤሞቹ በጣም ደስ ብሏቸዋል። ለምን? መጀመሪያ አስፈርቷቸው ነበረ። ሰፈር ውስጥ ገብቶ የኪዳኑ ታቦት ገባ ገባ በሚባልበት ጊዜ ኃይለኛ በቃ እልልታ፣ ኃይለኛ በቃ የሆነ ደስታ ድምፅ ይሰማ ነበር በእስራኤላውያን ዘንድ ታላቅ ደስታ። በዚህ በፍልስጤማውያኖች ሰፈር ደግሞ ታላቅ የመሸበር የመደናገጥ አይነት ነገር ነው። አሁን ግን ደግሞ ተገልብጦ እስራኤል ፈርቷል፣ ደንግጧል። እነዚያኛዎቹ ተደስተዋል። የተደሰቱት ምንድን ነው? ያስፈራቸው የኪዳኑ ታቦት አሁን እጃቸው ውስጥ ገብቷል። እነዚያ አሁን አልቀዋል፣ አልቀዋል፣ አዝነዋል። በጣም ብዙ ህዝብ ነው ያለቀው። 30,000 ማለት በጣም ብዙ ነው። በጣም በጣም በርካታ ነው። እና አሁን ይሄ እንግዲህ ምንድን ሊሆን ነው የሚለውን ነገር ነው የምናየው ማለት ነው። እና ፍልስጤማውያንም የእግዚአብሔርን ታቦት ወሰዱ፣ ከአቤኔዘርም ወደ አዛጦን ይዘውት መጡ። ፍልስጤማውያንም የእግዚአብሔርን ታቦት ወስደው ወደ ዳጎን ቤት አገቡት፣ በዳጎንም አጠገብ አኖሩት። በነጋውም የአዛጦን ሰዎች ማለዱ፣ እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። ዳጎንም አንስተው ወደ ስፍራው መለሱት። እንግዲህ ይሄ ምልክት ነው ተባብለናል አይደል ወገኖች? እንግዲህ እግዚአብሔር ንግግር አለው። እግዚአብሔር እንግዲህ ሰማይ ነው ያለው፣ በሰማይ ነው ያለው፣ ምልክት ነው። አሁን እዚህ በምድር ላይ ያለው እግዚአብሔር ምንም ምልክቱን መማረክ ማለት እግዚአብሔርን መማረክ ማለት አይደለም። ምልክቱ ምናልባት ወስደውታል። ያም ሆኖ ግን እግዚአብሔር በዚያም ይናገራል፣ በዚያም ንግግር ያደርጋል። ስለዚህ አሁን የእግዚአብሔር ታቦት እዚያ ቤተ መቅደስ ውስጥ ገባ፣ ከዳጎን ጎን አጠገብ አስቀመጡት ብሎ ነው የሚናገረው። አሁን አንድም አምላካቸው እንዲሆን፣ ሌላኛው ደግሞ ዳጎን አሸናፊ በመሆኑ ተሸናፊ ስለሆነ ማለት ነው የኪዳኑ ታቦት እንደዚያ ነው ያደረጉት። ግን እዚያ ሄዶ የእግዚአብሔር ታቦት ያደረገው ነገር ምንድን ነው? በበነጋታው በማለዳ ሲመጡ ዳጎን በግንባሩ ወድቆ አገኙት ማለት ነው። ምን ማለት ነው? ንግግር ማለት ነው። እግዚአብሔር ይናገራል። እግዚአብሔር በሁኔታዎች ይናገራል። የእግዚአብሔርን ታቦት እግዚአብሔር የሚሰራባቸውን ነገሮች እንደፈለጉ ማድረግ እግዚአብሔርን እንደፈለጉ ማድረግ አይደለም። አሁን በትምህርት አስተምህሮቶቻችን፣ የወንጌል አስተምህሮቶቻችን፣ የቤተ ክርስቲያናችን ደንቦች፣ እነዚህ ሁሉ እግዚአብሔር የሚሰራባቸው ነገሮች ናቸው። ነገር ግን እነዚህን እንደፈለግን ማድረጋችን ማለት እግዚአብሔርን በቃ እንደፈለግን አደረግን ማለት አይደለም። It is nothing፣ ምንም ማለት ነው። ስለዚህ የሰው ስራ፣ የሰው ፈቃድ የሆነ በቃ የሆነ ደንብ ማድረግ፣ ስርዓት ማድረግ፣ የራስን ፈቃድን ማድረግ እንደዚያ ነው። ስለዚህ አሁን እግዚአብሔር ይናገራል ማለት ነው። እግዚአብሔር አልተማረከም። እና በመጀመሪያ ደረጃ ለእግዚአብሔር ማለት እግዚአብሔር ይሄ አይደለም። የኪዳኑ ታቦት ምልክት ማለት ከዳጎን ጋራ ሊያመልኩት ከፈለጉ ቤተ መቅደስ ውስጥ ከገባ እግዚአብሔር ብቻውን እንጂ ከሌላ ጋር ተደብሎ አይደለም የሚመለከው። ሁለት ነገር አይመለክም። እግዚአብሔር ቤት ውስጥ የትም ቢሆን እግዚአብሔር ብቻውን ነው እንዲመለክ የሚፈልገው። አሁን ዳጎን ቤተ መቅደስ ውስጥ ነው የገባው። እናስ ከዳጎን እኩል እንዲመለክ እግዚአብሔር ግን ሊያመልኩት ቢፈልጉ እንኳን ብቻውን እንጂ ከዳጎን ጋር ተዳብሎ አይመለክም። ስለዚህ አሁን በበነጋታው ጧት ሲመጡ እነዚህ ሰዎች የሆነው ነገር ምንድን ነው? ዳጎን በግንባሩ ተደፍቶ አገኙት ማለት ነው። ምን ማለት ነው ይሄ? ለእግዚአብሔር ለእስራኤል አምላክ መስገድ ማለት ነው፣ መውደቅ ማለት ነው። አሁን ይሄ ንግግር አይደል? አሁን ለእስራኤል አምላክ ይህን ያክል ከሰገደ አሁን እንግዲህ በቃ የተሻለ ነው፣ የተሻለ አምላክ አገኘሁ፣ የሚሰማ አምላክ አገኘሁ፣ ኃይለኛ አምላክ አገኘሁ ብሎ ሰው መመለስ የለበትም። አልተመለሱም። ምን አደረጉት? ተሸክመው ወደ ቀደመው ቦታ አደረጉት። ምኑን? ይሄንን የሚያመልኩበትን ዳጎንን ቀደም ሲል እንደነበረ በቦታው ላይ አደረጉት ብሎ ነው የሚናገረው። ያው ተመልሶ ያው ማለት ነው። የሆነ ሃይማኖታዊ መልክ ማድረግ፣ እውነቴን ነው። ሃይማኖታዊ መልክ ለመፍጠር፣ ሃይማኖታዊ ለመምሰል ወይ ምንም ነገር በቃ አሁን ቆይ ክርስቲያን ለመምሰል ምንም ማድረግ ይቻላል። Tradition ማድረግ ይቻላል። Culture ማድረግ ይቻላል። አሁን የእስራኤል አምላክ ሲናገር ድምፁን ሰምቶ ዳጎንን ማስወገድ አይሻልም ነበር? ያደረጉት ግን ዳጎንን መልሰው እዚያ ቦታ ላይ ያስቀመጡት። በዚህ ይቆማል ወይ? አይቆምም። ይናገራል። አሁን ቁጥር የሚቀጥለው ጋር እንሂድ። ከዚያ በነጋውም ማለዱ፣ እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። የዳጎንም ራስ እጆቹም ተቆርጠው በመድረኩ ላይ ወድቀው ነበረ። የዳጎንም ደረት ብቻውን ቀርቶ ነበረ። ስለዚህ የዳጎን ካህናት ወደ ዳጎን ቤት የሚገቡት ሁሉ በአዛጦን ያለውን የዳጎንን መድረክ እስከ ዛሬ ድረስ አይረግጡም። አሁን ሁለተኛ ደግሞ ቀን መጡ፣ አስቀመጡት። ካስቀመጡት በኋላ እንደገና አሁን እንግዲህ ተመልከቱ፣ ከወገቡ በታች አሳ ነው፣ ከወገቡ በላይ ደግሞ ሰው ነው። ጭንቅላቱ ለብቻ፣ እጆቹ ለብቻ፣ ደረቱ ብቻ ነው የቀረው። እንግዲህ አምላክ ነው፣ ማሰቢያ ያስባል አይደል? ጭንቅላቱ ተሰባብሯል። እጅ ማለት ጉልበት ነው፣ ተሰባብሯል። ከስሩ በታች አሳ ነው፣ ተሰባብሯል። ስለዚህ ያ ቦታ አሁን መድረኩ ካህናት አይረግጡትም ነበረ። አሁን ተመልከቱ። አሁን እንደውም ጨርሶ መፈራረሱ መፈረካከሱ ቀርቶ እሱ ስለ የተሰባበረበት ቦታ ካህናት አይረግጡትም ነበረ ማለት በመጀመሪያ ይሄ ውሸት አይደል ወይ? ውሸት የሆነን ነገር እንዲህ አይነት religious የሆነ ነገር መፍጠር ይቻላል በደንብ። በቃ ምንም ነገር ከእግዚአብሔር ቃል ውጪ ሳንረዳ የምናደርጋቸው ነገሮች እጅግ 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 በጣም ቀላል ነው። ሃይማኖታዊ መልክ ለመስራት ራሳችንን አስበን በቃ ሆን ብለን ሳናስበውም ሊሆን ይችላል፣ እንዲህ ሊሆን ይችላል። ጨርሶ አሁን ተመልከቱ፣ ሁለተኛ ጊዜው ነው። እንደገና ደግሞ የፈረሰበት ቦታ በዚያ ቦታ ላይ ነው አለመርገጥ ምን ማለት ነው? በቃ አሁን ያ ቦታ የተቀደሰ ነገር ነው ምናምን እንደማለት እኮ ነው። እና አሁን እኛ የጌታን ደም መርገጥ ነው እንደምንለው ማለት ነው በእምነት። ይሄም አሁን ዳጎን የፈራረሰበት ቦታ እንግዲህ ከዚህ በኋላ ተመልከቱ፣ የሚወስዱትን እግዚአብሔር እየተናገረ ነው። እንዲቀበሉት ነው የሚፈልገው፣ እንዲረዱት ነው የሚፈልገው። ግን መልሶ በመረዳት ፋንታ ያ ምንም ሳይሆን የኪዳኑ ታቦት ምንም ሳይሆን ይሄ ተሰባብሮ ሳለ የተሰባበረውን ትቶ የተቀመጠውም እውነት ነው። ይሄ በመጀመሪያ እዚያ ቤተ መቅደስ ውስጥ ያስቀመጡት አሸናፊ የተባለ ነው። ቤተ መቅደሱ የዳጎን ነው። የእስራኤል አምላክ ይሄ የኪዳኑ ታቦት ግን ምንም የተሰበረ ነገር የለም። ቢሰባብሩትም ምንም ቢያደርጉት እግዚአብሔር ስራውን አያቆምም። ምንም ምንም አይቆምም። ግን ተመልከቱ፣ ሁለተኛ እሺ፣ በዚህ ይቆማል ወይ? እግዚአብሔር እኮ እውነቴን ነው የምላችሁ ንግግር ይቀጥላል። የምድር ሰዎች በሙሉ እንዲሰሙት ንግግር ይቀጥላል። ግን አሁን ንግግሩን አለ አይደለም መለወጥ ይቻላል። ላለመስማት ጆሮን ድፍን ማድረግ ይቻላል። በቃ ላለመስማት የተለያየ አይነት ምክንያት መስጠት ይቻላል። ግን መናገሩ አይቀርም፣ አይቆምም፣ ምንም አይቆምም። እና አሁን እንግዲህ ተመልከቱ ቁጥር 6 ላይ አሁን የእግዚአብሔርም እጅ በአዛጦን ሰዎች ላይ ከበደች፣ አጠፋቸውም። አዛጦንና ድንበራቸውን በእባጭ መታቸው። የአዛጦንም ሰዎች እንዲህ እንደሆነ ባዩ ጊዜ እጁ በእኛና በአምላካችን በዳጎን ላይ ጠንክራለችና የእስራኤል አምላክ ታቦት ከእኛ ዘንድ አይቀመጥ አሉ። ልከውም የፍልስጤማውያንን አለቆች ሁሉ ወደ እነርሱ ሰበሰቡና በእስራኤል አምላክ ታቦት ምን እናድርግ አሉ። እነርሱም የእስራኤል አምላክ ታቦት ወደ ጌት ይዙር ብለው መለሱ። የእስራኤልንም አምላክ ታቦት ወደዚያ ተሸከሙት ብሎ ነው የሚናገረው። ምን ማለት ነው? አሁን እንግዲህ ተመልከቱ። አሁን እንግዲህ የመጀመሪያ በግንባሩ፣ ሁለተኛ ስብርብሩ፣ አሁን ሶስተኛ ደግሞ እንደገና በቃ ምን እናድርግ? መንገዱ አንድ ነው፣ መስማት ነው። ግን መግፋት፣ እግዚአብሔርን መግፋት፣ የእግዚአብሔርን ድምፅ መግፋት፣ የእግዚአብሔርን ድምፅ መግፋት እንዲህ ነው፣ እንደዚህ ነው። ግን ለእስራኤሎች የተሸነፈው የእስራኤል አምላክን እንዳላሸነፉት እንዲረዱ፣ ደግሞ የፍልስጤም ሰዎች የእስራኤል አምላክን እንዳላሸነፉ፣ እስራኤልን እንጂ ያሸነፉት እስራኤል አምላክን እንዳይደለ እንዲያውቁ፣ እንዲማሩ፣ ከዚህ ተምረው ደግሞ እንዲመለሱ ነው። አሁን በዳጎን ላይ ቢቆም አንድ ነገር መልሰው አስቀመጡት። አሁንም መልሰው አስቀመጡት። ግን ከዚህ አልፎ አሁን አዛጦን ላይ እንዳለ እጁ ከበደች ብሎ ነው የሚናገረው ወገኖች። እጁ ከበደች፣ የሚቆም አይደለም። የእግዚአብሔር ንግግር አይቆምም።
ይሄንን ምድር ብናልፍ እንኳን የእግዚአብሔር ድምፅ ተከትሎ በዚህ መልስ ካልሰጠን በስተቀረ ተከትሎን ላይ ሰማይ ይጠብቀናል። ይሄ ድምፅ ይሄ እንዲህ ነው። ስለዚህ አሁን እየተከተለ ነው። ይዘውት መጡ፣ ማረኩት፣ አስቀመጡት። ይሄ ሆነ፣ ምልክት አሳየ። አሁን እንደገና በእባጭ አዛጦን ብቻ በእባጭ ሆነ፣ ተመቱ። መጽሐፍ እኔ ሳጠና ማለት ነው ለራሴ በኪንታሮት ነው። ኪንታሮት ማለት ነው በእባጭ ነው የሚለው፣ በኪንታሮት ነው የሚሉት። ይሄ ኪንታሮት ደግሞ በአይጦች የመጣ አሁን ቫይረስ እንደሚባለው ማለት ነው። በአይጦች ምክንያት የመጣ ነው፣ የተላለፈ ነው። ስለዚህ አሁን ማምለጥ ነው፣ ምልክቱን ነው። አሁን ምልክቱን ነው። እግዚአብሔር ግን መናገሪያን እየተናገረ ነው። ሲናገር መልስ መስጠት ሁል ጊዜ ህይወት ነው የሚሆነው። ድምፅ መስጠት ለእግዚአብሔር መታዘዝ ካልቻልን እስከ መቼም ድረስ እግዚአብሔር አሁን ባለፈው ጊዜ አይተናል አይደለም? ሳሙኤልን እንዴት እንዳናገረው። ሳሙኤል አሁን ሁለት ወደ ሶስት ጊዜ ተናገረው፣ እምቢ አለ፣ አልሰማም፣ አላስተዋለም። ምን ማለት ነው? ልምምድ ማስተማር አንድ ነገር ነው። ደህንነት ለሰው ልጆች እግዚአብሔር ሁል ጊዜ ይናገራል ይናገራል። መጀመሪያ ደህንነትን ለደህንነት የሚሆን ድምፅ መስማት፣ ደህንነት ከሆነ በኋላ ሳሙኤል በሁለተኛ አቤት ሲል መቀባት። መጀመሪያ ጥሪን መቀበል፣ በኋላ ግን መቀባት አለ። በእግዚአብሔር ቤት ውስጥ ይሄ ነው ያለው። ግን ለመቀባት እኮ መስማት፣ ሳይሰሙ እኮ ቅባት የለም። አሁን እነዚህ ይሄ ደህንነት እንዲቀበሉ ነው። ይሄ ነገሩን እንዲሰሙ ነው። ለእስራኤልን አምላክን አምነው እንዲቀበሉ ነው። እና የሚሆነው ነገር መግፋት ነው። ወንጌልን መግፋት፣ ወንጌልን መግፋት፣ እውነትን መግፋት። ይሄ እንዲህ ነው እና ከበደች። እና አሁን ተመልከቱ ምን ያደርጉት ይሆን? አሁን ተመልከቱ ቁጥር 9 ላይ እጁ በእኛና በአምላካችን በዳጎን ላይ ጠንክራለችና የእስራኤል አምላክ ታቦት ከኛ ዘንድ አይቀመጣሉ። ምን ማለት ነው? እግዚአብሔር አያስፈልገኝም ማለት ነው። እግዚአብሔር በቃ ይሄ ነው። ለምን ቢሆኑ ለውጥ አለ። እግዚአብሔርን ሰምቶ መለወጥ አለ። ሰው ልጅ ለውጥን ስለማይፈልግ ህይወቱ ሊቀየር ነው። የህይወት አቅጣጫው ሊቀየር ነው። የድሮ አምልኮ ነገር ሊቀየር ነው። እናስ አሻፈረኝ ነው። እና ምን መሸሽ፣ በቃ መግፋት፣ እውነት መግፋት፣ እውነትን መግፋት መግፋት። ወገኖቼ የእግዚአብሔር እውነት ሲመጣ እውነት ብንቀበል ለክብር፣ ባንቀበለው ግን እስከምንቀበለው ድረስ እግዚአብሔር ይቀጥላል ንግግሩን። ምንም የሚያስቆመው ምንም ነገር የለም። አሁን በዚህ ዓለም ላይ ቤተ ክርስቲያን ባለችባት ዓለም ላይ እግዚአብሔር ንግግሩን ይቀጥላል፣ አያቆምም። ለምን? የሰው ልጆች ወደ እግዚአብሔር እንዲመጡ፣ ወደ ሐሳቡ እንዲመጡ፣ እውነትን እንዲያውቁ፣ እውነትን እንዲረዱ እግዚአብሔር ስለሚፈልግ ማለት ነው። ይሄ ነው መንገዱ። እና ተመልከቱ። ልከውም የፍልስጤማውያን አለቆች ሁሉ ወደ እነርሱ ሰበሰቡና በእስራኤል አምላክ ታቦት ምን እናድርግ አሉ። እነርሱም የእስራኤል አምላክ ታቦት ወደ ጌት ይዙር ብለው የእስራኤልንም አምላክ ታቦት ወደዚያ ተሸከሙት። ከተሸከሙትም በኋላ የእግዚአብሔር እጅ በታላቅ ድንጋጤ በከተማይቱ ላይ ሆነች። ከታናሹም እስከ ታላቁ ድረስ የከተማይቱን ሰዎች መታ፣ እባጭም መጣባቸው። የእግዚአብሔርንም ታቦት ወደ አስቀሎና ሰደዱት። የእግዚአብሔር ታቦት ወደ አስቀሎና በመጣ ጊዜ አስቀሎናውያን እኛንና ሕዝባችንን ሊገድሉ የእስራኤል አምላክ ታቦት አመጡብን ብለው ጮኹ። በከተማይቱም ሁሉ የሞት ድንጋጤ ነበርና የእግዚአብሔር እጅ በዚያ እጅግ ከብዳ ነበረችና ልከው የፍልስጤማውያንን አለቆች ሁሉ ሰብስበው የእስራኤልን አምላክ ታቦት ስደዱ፣ እኛንና ሕዝባችንን እንዳይገድል ወደ ስፍራው ይመለስ አሉ። ያልሞቱትም ሰዎች በእባጭ ተመቱ። የከተማይቱም ዋይታ እስከ ሰማይ ወጣ። ስለዚህ እግዚአብሔር ተሸንፎ አያውቅም። እግዚአብሔር ግን ንግግር አለው። አያችሁ፣ እዚህ ውስጥ ያለው ምንድን ነው? ቃል፣ ሌላ ነገር የለም። እግዚአብሔር የሰጠው ቃል ነው ያለው። በኪዳኑ ታቦት ውስጥ ያለው ቃል ነው ያለው። እግዚአብሔር የሰጠው ቃል ነው ያለው። ያንን አምኖ ሕይወት በማድረግ ፈንታ የሰው ልጅ ግን ራሱ በሰራው፣ ራሱ በፈጠረው፣ ራሱ ባሰበው፣ ራሱ በመሰለው ነገር እና እንግዲህ ምናልባት እያመለኩ ነው ነው የሚለው፣ እያመለኩ ነው፣ እያደረግኩ ነው ሊል ነው። ምንም ጊዜ ቢሆን ወደ እግዚአብሔር ቤት ስንመጣ የእግዚአብሔር ነገር ፈጽሞ ንጹሕ የሆነ የእግዚአብሔር መንፈስ፣ ንጹሕ የሆነ የእግዚአብሔር ቃል መስማታችንን ማረጋገጥ እንጂ እግዚአብሔርን manipulate ለማድረግ መሞከር፣ የእግዚአብሔርን ሀሳብ እንደው ለማስተካከል መሞከር፣ እግዚአብሔር ከመናገር ምንም ምንም የሚያቆመው ነገር የለም። በየትኛውም ዘመን በየትኛውም ጊዜ ምናልባት በቃ እኛ ጋር ይሄ ጥሩ ሃይማኖት ነው እንደዚህ ነው ብለን ሊሆን ይችላል። ይሄ እግዚአብሔር የሚያደርገውን ያውቃል። ግን መስማት ነው፣ መግፋት አይደለም። እውነት ተሸንፎ አያውቅም። እውነትን መግፋት ይቻላል። እውነትን ማስመሰል ይቻላል። እውነት የሚመስል ሁሉ እውነት አይደለም። እውነት ምን ጊዜም ቢሆን እውነት ነው እና እነዚህ የፍልስጤም ሰዎች ተመልከቱ፣ ምን ያክል የሰው ልጅ ምን ያክል ያንን በልባባጭ ሲመቱ በቃ የእስራኤል አምላክ ነው ቢሉ፣ እንደፈራረሰ ቢተውት፣ እግዚአብሔርን አመለኩ፣ በቃ አምላካቸው ይሆናል። ይህንን ግን አላደረገም። መግፋት፣ ድምፅ መስማት በዚህ ምክንያት ነው እና ጌታ ያንኳኳል። እግዚአብሔር ሰው ልጆችን ሁሉ ለማነጋገር ይወዳል። እምቢ ቢሉ ይሄ አልፎ፣ ይሄ አሁን ያለንበት ጊዜ አልፎ ወንጌልን ገፍተን መጨረሻ ላይ ከጌታ ጋር ያነጋግረናል። ያ ከመሆኑ በፊት ግን የሰው ልጅ አምኖ ስራውን አይቶ ኢየሱስን አይቶ ቃሉን ሰምቶ መዳን ግን ከጥፋት ማምለጥ ነው። እግዚአብሔር እንዲህ ነው የሚፈልገው።
እንጂ በባጭ መምታት አይደለም፣ ሌላ ነገር ማድረግ አይደለም፣ መንቀጥቀጥ አይደለም፣ መፍራት አይደለም፣ ድንጋጤ አይደለም። ንግግሩ ነው እኮ፣ ንግግር ነው እኮ የሚያደርገው እግዚአብሔር፣ ንግግር ነው የሚያደርገው። ንግግሩን ሰምቶ መመለስ፣ ንግግሩን ሰምቶ መልስ መስጠት አይሻልም? ይሄንን አላደረጉም። የፍልስጤም ሰዎች ግን ያደረጉት ነገር ቢኖር ያ ከቤተ መቅደስ ወጥቶ አካባቢውን ሁሉ አስቀሎናን ሁሉ ወደዚያ ጋር ሲመጣ ኧረ እኛ አንፈልግም፣ እኛ አንፈልግም። ልክ ማለት ነው። ወንጌል ሲመጣ አንፈልግም። ልይ አንድ ጊዜ አታስታውሱትም? አንድ ጊዜ ጌታ የዘመኑን ሁሉ ከልጅነቱ ጀምሮ አጋንንት ይዞት የነበረውን እሱ ውስጥ የነበረውን ሁሉ ሌጊዮን እና ሌጊዮን የነበሩበት ሰውዬ እሱ ውስጥ የነበረውን ወደ ባህር ሂድ ሲለው እና ከእሪያዎቹ ውስጥ እንድገባ ፍቀድልኝ አለ። እሪያዎች ውስጥ ገባ። ከዚያ በኋላ ወደ ባህር ሄደ። ሄዱ በሙሉ ፈጥነው እየተጣደፉ ወደ ባህር ገቡ። የዚያ አካባቢ ሰዎች ሁሉ ጌታን ከሰፈራችን ውጣልን አሉ፣ ከአካባቢ ውጣልን አሉ። ልክ እኛም እግዚአብሔር በቃሉ ሲናገረን ገፍተን እምቢ ልንል ብንችል እግዚአብሔር ግን በመጨረሻ ይህንን አልፈን ወደ ላይ ስንወጣ ጥያቄ አይቆምም። ስለዚህ የእግዚአብሔርን ድምፅ ሰምቶ ምሕረትን ተቀብሎ በጌታ ስር መሆን መልካም አይደል? እንደዚያ መልካም ነው። እግዚአብሔር እንደዚያ እንዲሆንልን ነው የሚፈልገው እና ጌታ ይርዳል። ስለዚህ እስራኤላውያኖችም እንደፈቀዱት እንደወደዱት አልሆነም። እንደገና ደግሞ የፍልስጤምም ሰዎች እንዳሰቡት አልሆነም። እግዚአብሔር ልዑል ነው። እግዚአብሔር ሰው አይደለም። እግዚአብሔር ሶቨሪን ነው፣ ልዑል ነው። የማይመጠን ጉልበቱ፣ የማይደክመው ኃይሉ፣ ጥበቡ ትልቅ ስለሆነ ጌታን ሰምቶ እርምጃ መውሰድ ሕይወት ይሆናል። ከጥያቄም ነፃ መሆን ይቻላል። ያ ካልሆነ ግን ሁል ጊዜ ሳሙኤል ምላሽ በሰጠው ጊዜ እርፍ እንዳለ እንደተቀባ ሁሉ የእግዚአብሔርን ድምፅ ሰምተን ምላሽ በመስጠት መቀባት ይሁንልን። መቀባት እንደዚያ ነው። እግዚአብሔር እንደዚያ ሊያደርግ ነው የሚፈልገው። የማጥፋት አጀንዳ የለውም እግዚአብሔር። ሰዎችን የመጉዳት አጀንዳ ምንም የለውም። መልካም ሀሳብ ነው ያለው። በዚህ ምክንያት ነው ዛሬ ቃሉን ስትሰሙ ልባችሁን እልከኛ አታድርጉት። ዛሬ ተብሎ ሲነገር፣ ዛሬ እግዚአብሔር ሲናገር ሰማሁ አይደለም፣ በቃ መታዘዝ። ለምን? ምክንያቱም ንግግር አይቀጥልም፣ አይቆምም። ይሄ ሁሉ ለምንድን ነው? ለመልካም ነው እግዚአብሔር። ተመልከቱ፣ አያችሁ፣ የፍልስጤም ሰዎች ሰምተው በመታዘዝ ፈንታ ራሳቸው የሰሩትን የሆነ አሳ የሆነ ድንጋይ ምናምን ሰርተው እሱ አምላካችን ነው፣ እሱ ጌታችን ነው ብለው ቤተ መቅደስ ሰርተውለት እንደገና ፍርስርሱ ሲወጣ ደግሞ አይ መድረኩ እሱ የፈረሰበት ቦታ ነው፣ በቃ እሱ ጋር አንረግጥም አምልኮ። ልክ እኛም መንፈሳዊ እንኳን ሆነን ባለማስተዋል የምናደርገው ነገር ጥሩ ሃይማኖተኞች ሊያደርገን ይችላል። ለመልካም ነገር የሆነው የተቀበልነው እግዚአብሔር የሰጠን ወደ በቃ የጣዖት ነገር ፎርሙላ መስጠት፣ የሆነ የራሳችን ነገር ማድረግ ከመስመር ውጭ የሚያወጣ ነው ወገኖቼ። እግዚአብሔር ጋራ መጣበቅ፣ ከእግዚአብሔር ጋራ መገናኘት፣ እግዚአብሔር በሚሰራበት ነገር ላይ አለመጣበቅ፣ እግዚአብሔርን ብቻ መፈለግ፣ እሱ ህይወት ነው የሚሆነው። እና ወገኖቼ እግዚአብሔር እኔን ይርዳኝ እናንተንም ይርዳችሁ። እና እኔ የተማርኩት ከዚህ ነው። ተባረኩልኝ።